ስንት ጊዜ ነው የምትዋሸው? በቃ እናንተ የቡታጅራ ዩቱበሮች ማለት ነው። ውሸት በጣም ሰልችቶናል። እኛ በጣም ነው ውሸት የሰለቸን ማለት ነው። ምክንያቱም ስንት ጊዜ ተዋሹናላችሁ ተዋሹናላችሁ። በቃ እናምናችሁም ካሁን በኋላ ማንም አያምናችሁም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም እያለሁ ውዶቼ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ፍትህ እየጠየቀች ነው ፍቅር። ፍቅር እንግዲህ ፉፉ ልጄን አላሳየኝ ያለ ፍትህ ከእናንተ ፈልጋለሁ ብላ መታለች። በነገራችን ላይ እናንተ ትክክል ውሸታም ስለሆናቸው እናንተን አምኖ ማንም ለእናንተ ፍትህ የሚል የለም ማለት ነው። አንዳንድ እብዶች ካልሆኑ በቀር ከአሁን በኋላ እኔ አንዱ ለአንዱ ወግኖ ከአሁን በኋላ ይሰዳደባል ወይም የአንዷን አንዷ ይጣላሉ ብዬ እስከ ዛሬ አላስብም። ምክንያቱም ሁላችሁም ዩቱበሮች ውሸታም ናችሁ ማለት ነው። የእናንተ ደግሞ የእነ አብርሽ የእነ ፍቅር ማለት ነው። ፍቅር ራሱ አሁን በፊት በቃ ምስኪን መስላኝ ነበር እኔ ማለት ነው። ሳያት ሳያት በጣም ምስኪን መስላኝ ነበር፣ ግን በጣም ከባድ ናት ማለት ነው። ቀላል አይደለችም። እና የሰሩት ስራ ድራማ ሲሰሩብን የኖሩት በጣም የሚያሳዝን ነው ማለት ነው። ሁሉም ነገር እንግዲህ እያያችሁት ነው። እያደር ትንሽ ትንሽ እያለ ሁሉ ነገር እውነቱ እየወጣ ነው ማለት ነው። አሁን በፊት የዛ ሰዓት አብርሽና ፍቅር መለያየት ትፈልጉ ምን አሉ? አብርሽ ፍቅር ጥላኝ ሄደች፣ ፍቅር ከዳች ብሎ መጣ በዛ ሰዓት ማለት ነው። ሁሉም ሰው ፍቅርን መሳደብ፣ ፍቅርን ማንቋሸሽ እና በቃ ሁሉም አብርሽን ነበር የገደፈው ማለት ነው። ከዛ እንዳያችሁት አብርሽ ገመድ ይዞ ምናምን። በነገራችን ላይ አንድ ሰው ሲታነቅ ካሜራ ይዞ አይደለም የሚታነቀው። እኔ ብዙ ጊዜ ቪዲዮ ብዙ ጊዜ ሰርቼበታለሁ እና ይሄ ነገር አንድ ሰው ሲታነቅ ገመድ ይዞ አይታነቅም። የዛን ሰዓት ነበር እኛ መንቃት ያለብን፣ ግን እኛ አልነቃንም፣ አምነነዋል ማለት ነው። እያደር ነገሩ ሲገባን እያደር ስናያቸው ውሸታም እየሆን መሆናቸውን ያወቅነው በኋላ ነው እንጂ በዛን ሰዓት ማንም የነቃ የለም ማለት ነው። እንደዚህ ኮነ ሲሉ ተከትለን ነበረ የምናዝነው። ለአብርሽ ያላዘነ እንዴት ትጎዳዋለች ጎድተዋለች ምናምን ያላለ ያላዘነ የለም ነበረ። ግን ዛሬ ላይ ሁሉም ነገር ውሸት ነው። በዛ ሰዓት እንግዲህ ፍቅር የፉፉ ፍቅረኛ እንዲሆነች እና ነፍሰ ጡር ስትሆን ነው የተለያዩት እንጂ በቃ መጀመሪያውኑ አብርሽ ጋር ምንም አይነት በስራ በቪዲዮ እንጂ የሚገናኙ ምንም የፍቅር ግንኙነት እንደሌላቸው ነው አሁን ላይ የተረዳ ነው ማለት ነው። የተረዳ ነው እንደዛ ነው። በዛ ምክንያት ከስራ ተጓብለው እንዲሁ እንጂ ግንኙነት አላቸው ብዬ አላስብም። እስኪ ያስባችሁታል። አሁን የፉፉ ልጅ እንግዲህ የፍቅር ልጅ የምታዋት ናት እና አብርሽ ጋር በተለያዩበት ሰዓት እና አሁን እንግዲህ ልጅቱ አሁን የልጅቱን እድሜ ስታስቡት በጣም ሰማይና ምድር ነው ማለት ነው። እና አንዳንድ commentator ኦች ግድ ብላችሁ ስትሳደቡ፣ ፍቅር ስታቋሽሹ፣ አብርሽን ገድፋቸው በቃ ለአብርሽ ስታዝኑ ነበረ። ነገር ግን እነሱ ያው ሽቀላ ነው ሁሉም የያዙት ማለት ነው። ሽቀላ ነው የያዙት። አሁን እውነቱ ሲወጣ በጣም የሚያስጠላ ነገር ነው የሰሩት ማለት ነው። እና አሁንም ፍቅር ማንም አያምንሽም፣ ማንም አያምንሽም ማለት ነው። ለራስሽ እስከ ዛሬ በነገራችን ላይ ያው እናንተ በድብቅ ስለሰራችሁት ነው እንጂ የዛሬ አመት ፍቅር ልጅ ስትጥል ተያዘች የሚል ቪዲዮ ሰርታችሁ ነበረ እና የዛን ሰዓት ነበር መንቃት ያለብን፣ ግን በሰዓቱ እኛ አልነቃንም የዛን ሰዓት ማለት ነው እንጂ ይቺ ልጅ የዛሬ አመት ራሱ እኔ ለጥፌዋለሁ። የዛሬ ዓመት የተነሳችው ፎቶግራፍ ራሱ ትልቅ ልጅ ነው ማለት ነው። ከዛ በፊት ፍቅር እንግዲህ ከዛ በፊት ልጅ አላት ማለት ነው። ስለዚህ ማንን የምታታልሉት? አሁን ደግሞ ፉፉ ልጁን ተከለከለሽ፣ መጀመሪያ የከለከለሽ ነበር እንጂ ከካሜራ ጀርባ አብራችሁ እየኖራችሁ እንኳን አይደለም ዛሬ በግልጽ ወጥታችሁ ተናግራችሁ ቀርቶ በካሜራ ጀርባ ራሱ በካሜራ ጀርባ አብራችሁ ነው ያላችሁ ሁላችሁም ማለት ነው። ግን ለእኛ ይምሰል ከካሜራ ጀርባ እናንተ እየተገናኛችሁ አብራችሁ እንትን እያላችሁ ለእኛ ግን ተጣላን፣ እንደዚህ ሆን፣ እከሌ ጎዳኝ፣ እከሌ እንደዚህ አድርጌ ትላላችሁ ማለት ነው። እንግዲህ ያስባችሁታል። የአብርሽና የሩታ ራሱ እንደዛ እወደዋለሁ እያለች እያለቀሰች እንደዛ እየሆነች አሁን ላይ እንደምታዩት ነው። በመሀል ላይ መቼም ያለው ሁላችሁም የምታዩት ነገር ነው። እኔ ይሄ ነው ይሄ ነው የምላችሁ ነገር የለኝም ማለት ነው። ስለዚህ አሁንም ደግሞ ፉፉ ልጅ ከለከለኝ ብትይ ማንም የሚያምንሽ የለም። ምክንያቱም ውሸታም ናችሁ ሁላችሁም፣ ሁላችሁም ውሸታም ናችሁ። እስከ ዛሬ የእናንተው የሰፈራችሁ ልጆች ዝም ብለው እውነቱን አላወጡም ነበር። አሁን ላይ ግን ለምለም እንግዲህ ጫፍጫፉን ስትሄድበት ጫፍጫፉን ስትሄድበት ብቅ ብቅ እያሉ አንድ አንድ ሚስጥሮችን እያወጡ ነው ማለት ነው። ስለዚህ ነቅተናል፣ አታታልሉን። ማንም ለእናንተ ፍትህ ብሎ የሚወጣ የለም። ምክንያቱም እውነቱን አውቀናል። ስለዚህ ማንንም አታታለልም ካሁን በኋላ ማለት ነው። አሁን በኋላ ማንም አይታለልም። ፍቅር ደግሞ አታስመስይ። ማንም አንቺን አምኖ ፉፉን የሚሳደብበት ወይም ፉፉን ከፍ ዝቅ የሚያደርግበት ነገር ምንም የለም ማለት ነው። ምክንያቱም ነቅተናል። በቃ እስከ ዛሬ ተሸውደናል። በእርግጥ ተሸውደናል። አንቺን ተከትለን ወይም አብረሽን ተከትለን እንደዚህ ነው እንደዚህ ነው እያልን ስንፈርድ ነበረ። አሁን ላይ ግን አንፈርድም፣ በፉፉ አንፈርድም። ምክንያቱም እናንተ ዶላር አስክሯችኋል፣ ብር አስክሯችኋል። ስለዚህ ለብር ብላችሁ ውሸት ነገር ይዛችሁ መጥታችሁ ቪዲዮ ስትሰሩብን እኛ ደግሞ እናንተን አምነን በእናንተ ሰው አንሳደብም ማለት ነው። ምክንያቱም ነቅተናል። ውሸት ሁሉ ነገር የሁላችሁም ህይወት ውሸት እንዲሆነ ነቅተናል ማለት ነው። ስለዚህ ማንም ካሁን በኋላ እናንተን ተከትሎ እንደዚህ ነው እንደዚህ ነው የሚል ሰው እንደሌለ ልታውቁ ይገባል። ካሁን በኋላ አይሳካላችሁም። በቃ ነቅተናል፣ እኛ ነቅተናል። በልጃችሁ ደግሞ ሽቀላ መጣችሁ። እስከ ዛሬ እንኳ ደብቃችኋት ነበረ። ዛሬ ደግሞ ልጃችሁን ይዛችሁ መጣችሁ ብላችሁ ብላችሁ idea ው አለቀባችሁ። ሌላውን ሌላውን ብላችሁ idea ሲያልቅባችሁ ዛሬ ደግሞ ልጃችሁን ይዛችሁ መጣችሁ። ባለፈው ልጅ አለን ልጃችን ይዘን መጣን ምናምን አላችሁ። እሺ ልጅም እሺ ልጅ በልጅነት ነው መውለዳችሁ ጥሩ ነው። ያው ስህተትም ቢሆን በስህተትም ቢሆን ያደረጋችሁት ልጅ ይጠቅማል። ግን መጀመሪያውንም አስባችሁበት በኒካ ቢሆን የተሻለ ነበረ። ግን ደግሞ ሁን ያለ ሆኗል። ስለዚህ ዝም ብላችሁ ከልጃችሁ ጋር እየተጫወታችሁ ምን አለ ቪዲዮ ብትሰሩ። ልጄን ቀማኝ፣ ልጄን እንደዚህ ማሟረት ነው። ይሄ ማሟረት ይባላል። ስንት እናቶች ልጃቸውን ተነጥቀው ልጆቻቸው ተደብቆባቸው በልጃቸው ብር ተጠይቀው ልጆቻቸው እየተገደሉባቸው ስንት በልጅ የሚፈተን ሰው አለ። እናንተ ደግሞ ዝም ብላችሁ ምንም ሳትሆኑ ግዴታ በማሟረት ምን አለባችሁ እናንተ? የሰላም ቦታ ደህና ቦታ ነው የተቀመጣችሁት ማለት ነው። ምክንያቱም የልጅን እንትን ብታውቁት ኑሮ አሁን እስካሁን በቃ በሰው ላይ የደረሰው እናንተ ላይ ብታወት ኑሮ እንደዚህ በእንደዚህ አይነት ጨዋታ አትይዙም ነበር ማለት ነው። ስለዚህ እቤታችሁ ልጃችሁ ጋር ሆናችሁ ቪዲዮ ስሩ። መስራት ከፈለጋችሁ ግን ልጄን ቀማኝ እንደዛ አረገ ፍትህ ብትይ ማንም አይሰማሽም። ልጅሽን አላህ ያሳድግልሽ፣ ጠቃሚ ያደርግልሽ። ነገር ግን ከአሁን በኋላ ያለው ጨዋታ በቃ አልተሳካላችሁም፣ ማንም አይሰማሽም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።